ቀዝቃዛውን ጦርነት በስተመጨረሻም ቴዎድሮስ ካሳሁን አሸነፈ። ከሳምንታት በፊት ሕዝብ እየተሰቃየና እየሞተ ድንኳን ባልፈረሰበት የሙዚቃ ድግስ ደገስክ ተብሎ የትችት በትር ሲነሳበት የከረመው ቴዲ አፍሮ ያለአንዳች ቃላት ምልልስ መልሷል። ሲተቹና መቆሚያ መቀመጫ ሲያሳጡ የነበሩትንም አንገት አስደፍቷል። ባለፈው ሳምንት በብዙ ውዝግብ የተካሄደው ኮንሰርት ያልተጠበቀ ነገር አምጥቷል። በኮንሰርቱ የተሰበሰበው ገንዘብ አንድ ቦታ ገብቷል፣ እንነግራችኋለን። ወዲህ ደግሞ አፍሪካ በሀዘን ተናውጣለች። ከግብፅ እስከ አዲስ አበባ የእምባ ጎርፍ ታይቷል። ቦሌ ተጨንቃለች። ከሰሞኑ መነጋገሪያ የሆነችው በግብፅ ካይሮ በግፍ የተገደለችው ትዝታ አስከሬኗ ኢትዮጵያ ገብቷል። አዲስ አበባ ቦሌ ዓለም አቀፍ ኤርፖርትና ቦሌ መድኃኔዓለም የተፈጠረው አስደንጋጭ ነገር የብዙዎችን ልብ ሰብሯል። እንቃኘዋለን። የምስኪኗ ሙሽራ የትዝታ ገዳይም አዲስ አበባ መታየቱ እየተነገረ ይገኛል። እንዳስሰዋለን። ከወደ ቲክቶኩ ደግሞ የተሰማው ሌላ ነው። አርቲስቶቹ ተሞሽረዋል። የሰርግ ፎቶ ቲክቶክ መንደር ላይ እየተመላለሰ ነው። ነገሩ ምንድን ነው? እውነት ነው አይደለም? አርቲስቶቹ መቼ ነው የተሞሸሩት? ሁሉንም እንነግራችኋለን። እናንተ ብቻ like ና subscribe የሚሉ ነጭና ቀይ ቀለሞችን መታ እያደረጋችሁ አብራችሁኝ ጥቂት ዝለቁማ። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ከሳምንት በፊት ለንደን ያዘጋጀው ኮንሰርት ከፍተኛ ተቃውሞ ገጥሞት እንደነበር የቅርብ ጊዜ ትዝታችን ነው። የገጠመውን ተቃውሞ ገድገድ እያለም ቢሆን ተቋቁሞ መከናወኑና ያልተጠበቀ ስኬት መታየቱ የሚዘነጋ አይደለም። በጦርነት ወቅት የሙዚቃ ድግስ ደገስክ በሚል የተከሰሰውና የተወቀሰው ቴዲ አፍሮ የአማራ ብሔርተኞች እንዲሁም ሙዚቃው ላይ ብቻ ጎንደር፣ ጎጃም የሚል አማራ ጠል ነው ሲሉ በአደባባይ ተናግረው ወጥታ ለቀረችው የኦሮሞ ሴት አነኛይቱ እያለ ዘፍኖ ልጇን አዝላ ድፍት ላለች የአማራ ሴት እንደናኛይቱ በያዜምላት እንኳን ሀዘኗ እንድትወጣ ሊፈቅድላት ሀዘኗን ሊያከብርላት አልቻለም ሲሉም ወቅሰውት ነበር። ኮንሰርቱ ከተካሄደ በኋላም ብልጽግና ስፖንሰር ባደረገው ኮንሰርት ላይ ኦሮሞና ኤርትራ ተብሏል። የሚስቱን ጎንደሬነትና ኤርትራዊነትም የራሱን ብሔርም ተናግረዋል። ከኦሮሞ ጋር ኤርትራን የጠራበትን ምክንያት ይኸው ነው ሲሉ ለትችታቸውና ክሳቸው አመቺ የሚሆነውን ብቻ በመውሰድ በአራቱም አቅጣጫዎች መላ ኢትዮጵያውያንን ጠርቶ መሰረቷ ኢትዮጵያ የነበረችውንና በፖለቲካ ጦስ ተገንጥላ ሌላ ሀገር የሆነችውን የእኛይቱን ኤርትራም ጠርቶ ሁሉን የሰው ዘር የሚጠቀልለውን ስም የሰው ዘር እያለ የጠራውን ቴዲ አፍሮን ዘረኛ ነው ሲሉት ያላፈሩት በዘረኝነት ጉንፋን ታሞ እየተሰቃዩ ያሉ ብሔርተኞች አሁን አፍረዋል። በራሱና ባመነበት መንገድ የሚሄደው በሳሉ ድምፃዊ ቴዎድሮስ ካሳሁን መናገር በሌለበት ቦታ መናገር ትርፉ መናቅ መሆኑን በሚገባ ያውቃልና ጠንከር ብሎ ለነበረው ትችት እንኳን የቃላት መልስ ሊሰጥ ነገር የማላለውም። ይልቁንም መደፈሩ የነደዳቸው አድናቂዎቹ እኩያችሁን ፈልጉ፣ እዛው ፖለቲካችሁን አብኩ እያሉ በንዴት ሲንገበገቡ ነበር። ታዲያ ዋጋውንና የሚሄድበትን መንገድ በሚገባ የሚያውቀው ቴዲ ለኢትዮጵያ ያለው ፍቅር እንዲሁም ምላስ ላይ የተንጠለጠለ አለመሆኑን አሳይቷል። አማራ እየተሰቃየ ዘፈንክ በማለት እየተተቸ በሰራው ኮንሰርት የተሰበሰበውን 1,457,000 ብር አማራ፣ ኦሮሞ፣ ትግራይ፣ ቤንሻንጉል፣ ከምባታ ብሎ ሳይለይ የሰው ዘርን ሁሉ ለሚሰበስብ ቤት ለመቄዶንያ ገቢ አድርገዋል። ኢትዮጵያ የዓለም አድባር ናት፣ ቀላል ሀገር አይደለችም የሚለው ቴዲ አፍሮ ኢትዮጵያውያንን ሁሉ ለሚሰበስበው መቄዶንያ በትችትና ዛቻ ውስጥ አገልግሏል። ያገለገለው ሰውን ነው እንጂ ብሔርተኞች እንደሚሉት አንድ ብሔር አልያም አካባቢ አይደለም። ቴዲን ለመዝለፍ ሲጣደፍ የነበረው ሁሉ በሀፍረት አንገቱን መድፋቱ አይቀሬ ነው። ምንም እንኳን በምንም ሁኔታ እንድታወስ አልሰራም፣ ይልቁንም በማስታወስ የተጠመደ ሕይወት ያለኝ ሰው ነኝ፣ የምኖረው የበፊቶቹን ለማስታወስ በመስራት ውስጥ ነው ቢልም በትውልድ ዘንድ መቼም የማይረሳና የሚታወስ ስራ ሰርቷል። በገጠሙ ነገሮች ማዘንና መተከዝ የተሰባበረና የተሸነፈ መንፈስ ይዞ መውጣትን ያስከትላል። እኔ እንዲከፋኝ እድል አልሰጥም ማለቱ የገጠመውን ትችትና ማስፈራሪያ ችላ ብሎ በተግባር መልስ እንደሚሰጥ ራሱን ያውቀዋልና ነው። ኢትዮጵያና ኢትዮጵያዊነት ማለት ገዢ ፍቅር አለያ ሙሉ ፍቅር ማለት ነው የሚለው ቴዲ በምናየው ነገር ውስጥ ከመውደቅ በምናስበው ነገር ውስጥ መዝለቅ የተሻለ ነው ሲል ሰምተው ያስተዋሉ ጽናቱንና ትዕግስቱን የተመለከቱት እጅ ነስተዋል። እነተቺዎችም በሀፍረት ሽምቅቅ ከማለት ሊያመልጡ አልቻሉም። ወዲህ ደግሞ ትናንት አፍሪካ በሀዘን ተቃጥላ ውላለች። ከግብፅ ካይሮ እስከ ኢትዮጵያ አዲስ አበባ እምባ እንደ ጎርፍ ወርዷል። ሰሞኑን መነጋገር የሆነችውና ከጥቂት ቀናት በፊት በግፍ የተገደለችው ትዝታ አስከሬኗ ወደ ሀገር መጥቷል። ከግብፅ ካይሮ በመሪር እምባና ሀዘን ሽኝት የተደረገላት አስከሬኗ ሀገሯ ኢትዮጵያም ሲመጣ አቀባበል ተደርጎ ከሀዘን ጋር ከፍተኛ ትግል የነበራቸው መርሃ ግብራቶችም ተፈጽመዋል። ኑሯን በስደት ያደረገች ከርታታ ኢትዮጵያዊት የኖርሽው ሕይወት በቂ ነው ባሏት ጨካኝ እጆች በአሰቃቂ ሁኔታ በግፍ ተገድላ በሚሰቀጥጥ መልኩ ሕይወቷ አልፏል። መስከረም ላይ ያገባችው ሙሽሪት የሰንበት ትምህርት ቤት አገልጋይ የነበረች ሲሆን በተክሊል ማግባትም የሁልጊዜ ምኞቷና ጸሎቷ ነበር።
ታዲያ በሰው ሀገር በስደት እንዳለች እሷ በተክሊል እሱ በቁርባን ተጋብተው በግብፅ ካይሮ አብረው መኖር ጀምረው ነበር። ታዲያ ፈተናው በበዛው የስደት ኑሮ ራሷን እያበረታች ስትታግልና ለቤተሰብም ተርፋ ስትረዳ የነበረችው ትዝታ ዛሬ የለችም። አንገብጋቢ ትዝታ ሆናለች። በአሰቃቂ መልኩና ከፍተኛ ጭካኔ በተሞላበት መንገድ በስለት ታርዳ አንገቷ ተቀልቶ በብርድ ልብስ ተጠቅልላ ቤቷ ውስጥ ኮሪደር ላይ መሬት ላይ ተገኘች። የቅርብ ጓደኛዋም ሁኔታውን ስታስረዳ ከእሁድ ጀምሮ የእሷም የባለቤቷም ስልክ አይሰራም ነበር። ብዙ ጊዜ ስልክ ስለማትመልስ ምልክት አይታም በፍጥነት መልሳ የመደወል ልምድ አልነበራትምና ልማዷ ነው ብዬ ዝም አልኩ። በማግስቱም ስደውል አታነሳም። በባለቤቷ ስልክም ብደውል አይነሳም። ከዛም ከሰኞ ጀምሮም ቤታቸው ብንሄድ ምንም ምላሽ አላገኘንም ነበር። በኋላ ላይም በጣም ሲጨንቀን በሩ እንዲከፈት ወሰንኩኝ እና በብዙ ማቅማማት ተሰበረ። ስንገባ ግን ከባድ ነበር። ሚራክል የጨርቅ ቦርሳዎች የዛሬ አጋሮቻችን ናቸው። ለአንድ ሳምንት ብቻ በሚቆይ ልዩ ቅናሽ እነዚህን ቦርሳዎች በ399 ብር ብቻ ያሉበት እናደርሳለን። ሃሎ በሉን። አንገቷ ተቀልቶ ብርድ ልብስ ተሸፍና አገኘናት። ተደናግጬ ወይኔ ጉድ ሆንኩ እያልኩ እየጮህኩ ከስድስተኛ ላይ እያበድኩ ወረድኩ ትላለች። ታዲያ የከርታታዋ የስደተኛዋ ሙሽራ አስከሬን አዲስ አበባ ሲገባ እጅግ አሳዛኝም ባለ መቆጣጠር የሚያስቸግሩ ዝብርቅርቅ ስሜቶች ተፈጥረዋል። ቦሌ ዓለም አቀፍ አውሮፕላን ማረፊያ ከወትሮ ከሚያውቀው የመሰነባበት ብሶት እንባ ጋር በፍጹም የማይገናኝ ለቅሶ አስተናግዷል። አሳዛኝ ነገር ተከስቷል። በለጋ ዕድሜዋ በወጣትነት ጊዜዋ ላይ ተቀጭታለች። በግብፅ ካይሮ አስከሬኑ ከሆስፒታል ከወጣ በኋላ ወደ ቤተ ክርስቲያን ተወስዶ ፍታትና ሽኝት ተደርጎ እዚህ ሲመጣም ሀዘኑ ከብዶ የጸሎት ስነ ስርዓቱን የሚያደርጉ አባቶች ሳይቀሩ ሀዘኑ ከብዷቸው ሲያነቡ ታይቷል። ቦሌ መድኃኔዓለም ጸሎትና ሽኝት ተደርጎ ወደ ትውልድ ስፍራዋ አዶላ ተልኳል። በግፍ የተገደለችው ሙሽሪት ባል አድነው አበበ የመጀመሪያው ተጠርጣሪ ሆኗል። ለ4 ዓመት ጓደኝነት የነበራቸው ሲሆን ረዘም ላለ ጊዜም በፍቅር ቆይተው መስከረም 5 ቀን እንደተባለው በሃይማኖታዊ ስርዓት ተጋብተው ነበር። አዲስ አበባ የምትገኘው ጓደኛዋ ስትገልጽ ብዙ ጊዜ እንደሚጋጩና ትዳሩ ሰላም አጥቶ እንደነበር፣ ባለፈው ገና በዓልንም ተጣልተው ስለነበር ትዝታ ከቤት ወጥታ በዓሉን ማሳለፏን ትናገራለች። ዓለም ላይ አንዱ ጋ የለቅሶ ድንኳን ይተከላል፣ ሌላው ጋር ደግሞ የደስታና የሰርግ ድንኳን ይተከላል። ታዲያ ከወደ ቲክቶከሮቹ አንድ የሰርግ ቪዲዮ ብዙዎቹ እየተቀባበሉት ይገኛሉ። ሙሽራው ቸርነት ፍቃዱ ነው ይታያል። እሰይ እውነት በሆነ የሚሉ እንዳሉ ሁሉ ባለማመን ፊልም ነው በሉኝ ያሉ ጥቂቶች አይደሉም። ባለማመን ለምን የፊልሙን ርዕስ አትነግሩንም ብሎ በቀልድ አይነት እውነት አለመሆኑን ለማሳየትም ይጣራል። ግን እንዴት ነው በፎቶ መታየቱ ብቻ የእውነት ተሞሽረዋል ያስባለው? ሁለቱም ባላቸው ተመሳሳይ ባህሪ ምክንያት ሊሆን ይችላል። ሁለቱም እዩኝ እዩኝ የማይሉ የተረጋጉ አርቲስቶች ናቸው። ታዲያ ተወዛጋቢው በዝቷል፣ ውዝግቡን በርትቷልና ነገሩን ስናጠራው አርቲስቶቹ ለስራ የተነሱት ፎቶ እንጂ በፍቅር አብረው ሆነው አለያም ትዳር መስርተው አለመሆኑን አረጋግጠናል። ውድ የኢትዮ ትሩዝ ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ይመስል ነበር። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።